የመውለጃ ጊዜሽ እየቀረበ ሲሄድ የውሸት ምጥ false labor ወይም ደግሞ እውነተኛ ምጥ true labor ልታይ ትችያለሽ። በሁለቱ መካከል ያለው ልዩነት በደንብ ከተረዳሽ የውሸት ምጥ ሲመጣ መለየት ትችያለሽ ማለት ነው። በዚህ አጭር ቪዲዮ እውነተኛው የሆነውን ምጥ እንዴት መለየት ይቻላል የሚለውን እናያለን። ሰላም፣ እንዴት ናችሁ? ዶክተር ዝማሬ ነኝ። ለጤና ሰብ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ስለተቀላቀላችሁን ደስ ብሎኛል። እንግዲህ እውነተኛ ምጥ የምንለው በተወሰኑ የጊዜ ልዩነቶች ተደጋግሞ የሚመጣ የማህፀን መኮማተር ሲኖርና ተያይዞም የማህፀን ጫፍ መለጠጥ በስተመጨረሻም የጽንሱና የእንግዴ ልጅ መወለድ ሂደት ነው ምጥ የምንለው። የመውለጃ ጊዜሽ እየቀረበ ሲመጣ የልጅሽ ጭንቅላት ወደ ዳሌ አጥንት ውስጥ ለመግባት ይሞክራል። በዚህ ጊዜ ወደ ታች ጫን የሚል ስሜት ወይም ህመም ከመውለጃሽ 2ና 3 ሳምንት ቀድሞ ሊሰማሽ ይችላል። ይሄ ግን ትክክለኛ ምጥ አይደለም። ሁለቱንም እያነጻጸርን ብንሄድ አንደኛ የእውነተኛ ምጥ በሚሆንበት ጊዜ ቁርጠቱ ተደጋጋሚና በተወሰነ የጊዜ ልዩነት ይመጣል። ማለትም ደቂቃ ይዘሽ በ10 ደቂቃ ውስጥ ሁለት ጊዜና ከዛ በላይ እየሆነ ቢያንስ ለአንድ ሰዓት ያህል የሚቀጥል ከሆነ አንዱ ምልክት ነው። False labor ወይም የውሸት ምጥ ከሆነ ግን እንደዚህ በየ5 ደቂቃ አንድ ጊዜ ወይም ደግሞ በ10 ደቂቃ ሁለት ጊዜ ተደጋግሞ የሚመጣ ቁርጠት ሳይሆን የተዛባ አይነት ቁርጠት ነው የሚሆነው። ሁለተኛ ህመም የሚሰማበትን ቦታ መለየት ነው። በእውነተኛ ምጥ ጊዜ በብዛት ህመሙ ከወገብ ይጀምርሻል። የውሸት ምጥ ጊዜ ግን ህመም የሚሰማሽ ከፊት ብቻ ይሆናል ወይም ደግሞ ከእምብርት በላይ ብቻ ይሆናል። ሶስተኛ በእውነተኛ ምጥ ጊዜ የማህፀን መኮማተሩ ወይም ቁርጠቱ እየጨመረ እየጨመረ ነው የሚሄደው እንጂ በየመሀሉ ቀለል ያለ ህመም ካለ የውሸት ምጥን ሊያመለክት ይችላል። አራተኛ እውነተኛ ምጥ ከሆነ ህመሙን የሚያስታግስ ነገር አይኖርም። አቀማመጥሽን ስትቀይሪ፣ ስትነሺ ወይ ስትቀመጪ፣ ስተኚ የሚሻሻል ከሆነ ይሄ የውሸት ምጥን ሊያሳይ ይችላል። ሌላው ደግሞ በጤና ባለሙያ የሚታይ ነው። እውነተኛ ምጥ ከሆነ የማህፀን ጫፍ ላይ ለውጥ ይመጣል። ውፍረቱ እየቀነሰ እየተለጠጠ ይመጣል። ይህን ያህል ሴንቲሜትር ከፍቷል ብለን የምንለው ማለት ነው። ስለዚህ false labor ወይም የውሸት ምጥ ከሆነ የምጥ ቁርጠቱ ማህፀን ሲኮማተር የሚሰማሽ ማለት ነው። በተወሰነ የጊዜ ልዩነት ደጋግሞ የሚመጣ አይደለም። ሁለተኛ ህመሙ መጠነኛ ነው፣ እየጨመረ እየጨመረ የሚሄድ ሳይሆን በመሀል ቀለል እያለ ይሄዳል። ሶስተኛ በቦታ ለውጥ አቀማመጥ በመቀየር ወይም በመነሳት የሚታገስ አይደለም። አራተኛ በአብዛኛው ጊዜ ህመሙ ከፊት ለፊት ብቻ ይሆናል፣ ከወገብ የማይነሳ ይሆናል። ታዲያ መቼ ነው ወደ ሕክምና ቦታ መሄድ ያለብሽ የሚለውን ስናይ አንደኛ ትንሽ ደም የቀላቀለ ወፈር ያለ ፈሳሽ ካየሽ bloody show ይባላል። ይሄ የእውነተኛ ምጥ አንዱ ማሳያ ነው። ሁለተኛ የሽርት ውሃ ከፈሰሰ፣ ይሄ ቀስ እያለ leak የሚያደርግ ሊሆን ይችላል፣ እንደ ሽንት አይነት ነው። ወይ ደግሞ በአንድ ጊዜ ሲወጣ ሊሰማሽ ይችላል። ሶስተኛ ቁርጠቱ በ10 ደቂቃ ውስጥ ሁለት ጊዜ ለአንድ ሰዓት ያህል በተደጋጋሚ የሚመጣ ከሆነ እንዲሁም ደግሞ ህመሙ በጣም ከፍተኛ ሆኖ ለመንቀሳቀስ እንኳን የሚቸግርሽ አይነት ሁኔታ ውስጥም ካደረገሽ ወደ ሕክምና ቦታ መሄድ ወይም ደግሞ ማማከር ይኖርብሻል። ይሄ የቪዲዮ list በዚህ ቻናል ላይ ስለ ሴቶች ጤና ያወራሁበት ቪዲዮዎች ናቸው። እንድትከታተሉ ጋብዛለሁ። ሀሳብ፣ አስተያየት፣ ጥያቄ ካላችሁ በ comment ላይ ያሳውቁኝ። በሚቀጥለው ቪዲዮ አንድ ሴት ምጧ ሲመጣ ምን ማድረግ አለባት፣ እንዴት ነው የምትዘጋጀው የሚለውን እናያለን። መልካም።